ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ቁልቢ ገቡ። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት እንዲሁም ብፁዓን አበው ሊቃነ ጳጳሳት ዓመታዊ የቅዱስ ገብርኤል በዓልን ለማክበር ወደ ቁልቢ ገብርኤል ጉዞ ማድረጋቸው ይታወሳል። በጉዟቸውም ትናንት ድሬዳዋ ያረፉ ሲሆን በድሬዳዋ የሚገኘውን የሰበታ ቤተ ደናግል ጠባባት አቡነ አረጋዊ ገዳም ጎብኝተዋል። በጉብኝታቸውም በገዳሙ ለሚገኙ ሕፃናትና እናቶች የማበረታቻ ትምህርት ሰጥተዋል። ብፁዕነታቸው ወደ ቁልቢ ገብርኤል በሚያደርጉት ጉዞ ትናንት በድሬዳዋ ማረፋቸውን ተከትሎ የተለያዩ የልማት ስራዎችን መመረቃቸውና ሌሎች ሐዋርያዊ አገልግሎቶችንም ማካሄዳቸው ተገልጿል። መረጃው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን ስርጭት ድርጅት ነው። ለደብረ ምሕረት ቅዱስ ገብርኤል የቅኔ ምስክር ጉባኤ ቤት የመጽሐፍ ስጦታ ተበረከተ። በማኅበረ ቅዱሳን የጎንደር ማዕከል በአሜሪካ ሚኒሶታና አትላንታ የሚኖሩ ምዕመናንን በማስተባበር ለደብረ ምሕረት አቡን ቅዱስ ገብርኤል የቅኔ ምስክር ጉባኤ ቤት የመጽሐፍ ስጦታ አበርክቷል። የመጽሐፍ ድጋፉ ከ212 ሺህ ብር በላይ ወጪ የተደረገበት ሲሆን የምስክር ጉባኤ ቤቱ መምህር የሆኑት የኔታ ነቃ ጥበብ እሸቴ ደቀ መዛሙርቱ በመጽሐፍ ችግር ምክንያት ትምህርታቸውን ማቋረጥ የለባቸውም በማለት እርዳታ ያደረጉትን የሚኒሶታና የአትላንታ ምዕመናንን አመስግነዋል። የጉባኤ ቤቱ መምህር አክለውም መጽሐፍቱን በማንበብ ከጉባኤ ቤቱ ተመርቀው የሚወጡ ደቀ መዛሙርት ቤተ ክርስቲያንንና ሀገርን ለማገልገል ሙሉ ሰው እንዲሆኑ ከፍተኛ አስተዋጽኦ እንደሚኖረው ገልጸዋል። መረጃው በማኅበረ ቅዱሳን የጎንደር ማዕከል ሚዲያ ክፍል ነው። የልማትና ክርስቲያናዊ ተራድኦ ኮሚሽን ለጌቴሴማኒ ቤተ ደናግል ጠባባት ገዳም የቁሳቁስ ድጋፍ አደረገ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የልማትና ክርስቲያናዊ ተራድኦ ኮሚሽን ሰበታ በሚገኘው የእናቶች ገዳም ውስጥ እየተማሩ ላሉ ወላጅ አልባ ሕፃናትና ገዳማውያን ድጋፍ አድርጓል። የተለያዩ የምግብና የመጠጥ ማቅረቢያ ድጋፍ የተደረገ ሲሆን በዕለቱ የተገኙት ብፁዕ አቡነ ሳሙኤል ሰበታ ለሚገኘው ጌቴሴማኒ ቤተ ደናግል ጠባባት ገዳም በቀጣይ ሰፋ ያለ ነገር ይዘን እንመለሳለን ሲሉም በዚሁ ጊዜ ቃል ገብተዋል። የጌቴሴማኒ ቤተ ደናግል ጠባባት ገዳም ሰበታ በሚገኘው 215 እንዲሁም ድሬዳዋ ባለው ቅርንጫፉ 120 ወላጅ አልባ ሕፃናትን እያስተማረ የሚገኝ ሲሆን የሁሉም ወገን ድጋፍ እንደሚያስፈልገውም ብፁዕነታቸው አሳስበዋል። መረጃው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን ስርጭት ድርጅት ነው። በሰሜን ሸዋ ሀገረ ስብከት ለገዳማውያን ስልጠና ተሰጠ። በሰሜን ሸዋ ሀገረ ስብከት ለገዳማት አበምኔቶችና እመምኔቶች እንዲሁም ለተለያዩ የስራ ኃላፊዎች ስርዓተ ገዳምና ገዳማዊ ሕይወት ላይ ትኩረቱን ያደረገ ስልጠና ተሰጥቷል። ስልጠናው በሀገረ ስብከቱ የ5 ዓመት ስልታዊ እቅድ መሰረት የገዳማት ክፍል እቅድ ላይ ግንዛቤ ማስጨበጥና የሂሳብ ሰነድ አያያዝ ላይ ያተኮሩ ይዘቶችንም ያካተተ እንደሆነ ተገልጿል። የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ቀሌምንጦስ በስልጠናው ላይ የገዳማት ምንነትና ታሪክ፣ የገዳማት ሕይወትና ስርዓት እንዲሁም የአስተዳደር ስልትና ልማት ላይ ሰፊ ትምህርት መስጠታቸውንም አቡቀለምሲስ ሚዲያ ዘግቧል። በስልጤ ወረዳ ቤተ ክህነት ከተማ ለሚገኙ አገልጋዮች ማቋቋሚያ ድጋፍ ተደረገ። በማኅበረ ቅዱሳን ሙያ ማኅበራዊና ኢኮኖሚያዊ ጉዳዮች አገልግሎት ለቅበት ደብረ ስብሐት ቅድስት ማርያም፣ ለደብረ ሰላም ቅድስት አርሴማና ለቆቶ ቅዱስ ጊዮርጊስ አብያተ ክርስቲያናት አገልጋዮች ማቋቋሚያ ድጋፍ ተደርጓል። ለአገልጋዮቹ ዘላቂ የገቢ ማስገኛ የልማት ተግባራት መነሻ እንዲሆን የደብሩ ሰበካ ጉባኤ የከብት ማድለብ ፕሮጀክትን ተግባራዊ ለማድረግ ማቀዱን ተከትሎ ከአሜሪካ ሜሪላንድ ሆተ ምስራቅ ቅድስት ኪዳነ ምሕረት ቤተ ክርስቲያን በተገኘ 333 ሺህ ብር ድጋፍ ተደርጓል። በተጨማሪም ማስተባበሪያው በአስኮ ደብረገነት ቅዱስ ገብርኤል አገልጋይ ከሆኑት መላከ መንክራት ቀሲስ ስብሐት ሊቁ የንስሐ ልጆች በተገኘ 180 ሺህ ብር የገንዘብ ድጋፍና አምስት በሬዎችን በመግዛት ከስራ ማሳለጫ ገንዘብ ጋር ድጋፍ መደረጉ ተገልጿል። መረጃው በማኅበረ ቅዱሳን ሙያ ማኅበራዊና ኢኮኖሚያዊ ጉዳዮች አገልግሎት ነው። ለዕለቱ የያዝንላችሁ አጫጭር መረጃዎች የእስካሁኖቹን ይመስሉ ነበረ። ሰላም እግዚአብሔር ከሁላችን ጋር ይሁን። ይቆየን።